ይህም መንገድ plate method በመባል ይታወቃል። ሳህናችንን ብቻ በመጠቀም። ከዛ በፊት ግን ለጤናማና ለተስተካከለ አመጋገብ መታወቅ ያለባቸውን አምስት መሰረታዊ ነገሮችን፣ ሳህኑን ምንድነው የምናደርገው? ለሁለት እንከፍላለን። መጀመሪያ ምግብ ውስጥ ያለውን ካሎሪ ሳትቆጥሩ፣ ሂሳብ ሳትሰሩ ወይንም ምግብ ሳትመዝኑና ሳትለኩ መጠቀም የምትችሉትን፣ ይህም በጣም ወሳኝና ለብዙ ጤና ችግሮች መሰረታዊ ችግር የሆነ የአመጋገብ ስልት ስህተት ነው። ጤናማ የሆነ አመጋገብ የምትከተሉበትን ዘዴ የምለው አንድ ሰሃን እንወስዳለን። ፕሮቲን ሁለት አይነት ነው። ወተት ካለ ፍራፍሬን መተው ይቻላል፣ ወይም ፍራፍሬ ካለ ወተቱን መተው ይቻላል። ስኳር በሽታ ታማሚዎች መጠቀም ጥቅም ይሰጣል ብቻ ሳይሆን አንድ ሰው ካልተጠቀመም ጉዳት ሊያስከትሉ የሚችሉ የምግብ አይነቶች ናቸው ማለት ነው። ስኳር በሽታ ውስብስብ ከመሆኑ የተነሳ ከመድኃኒት ውጪ በርካታ ሌሎች አጋዥ ነገሮችን መጠቀምና ማድረግን ይፈልጋል። አመጋገብ ማስተካከል፣ ክብደት መቀነስ፣ የአካል ብቃት እንቅስቃሴ አዘውትሮ መስራት፣ በቂ እንቅልፍ መተኛት፣ ጭንቀትና ውጥረት ማስወገድ፣ የታዘዘውን መድኃኒት በትክክለኛ አይነትና dose መውሰድ ወይም መጠቀም። ከእነዚህ ዘዴዎች ውስጥ የሚወሰደው ምግብና መጠጥ በአግባቡ መምረጥ ብዙ ታማሚዎች የየዕለት ፈታኝ የሆነ ተግባር ነው። በየዕለቱ የምናደርገው የምግብ ምርጫ የዛሬና የነገን ጤንነታችንን ይወስናል። በዓለማችን ከሚከሰቱት ከጤና ችግሮች ውስጥ ከ80% በላይ የሚሆኑት ከአመጋገብ ስህተት ጋር የተያያዙ ናቸው። ሰላም ጤና ይስጥልኝ። እኔ ዶክተር ደስታ ነኝ። እንደዚህ ጠቃሚና ትምህርታዊ የሆኑ የጤና መረጃዎችን ለማግኘትና ለመከታተል subscribe፣ ቪዲዮን ከወደዳችሁት ደግሞ like፣ ጥያቄ ካላችሁ በ comment አሳውቁ። ይህንን ቪዲዮ እጅግ በጣም የሚፈልጉ ሰዎች ስለሚኖሩ share በማድረግ አድርሱላቸው። በዛሬ ቪዲዮ ምግብ ውስጥ ያለውን ካሎሪ ሳትቆጥሩ፣ ሂሳብ ሳትሰሩ ወይንም ምግብ ሳትመዝኑና ሳትለኩ መጠቀም የምትችሉትን ለጤናማ አመጋገብና ለስኳር በሽታ ታማሚዎች የደም ስኳር መጠን ለመቆጣጠር ቀላልና ምቹ የሆነ የአመጋገብ ዘዴ አሳውቃችኋለሁ። ይህም መንገድ plate method በመባል ይታወቃል። ሳህናችንን ብቻ በመጠቀም የምንመገበው በሳህን ከፋፍለን መጠኑን፣ አይነቱን በማየት ጤናማ የሆነ አመጋገብ የምትከተሉበትን ዘዴ አብራራላችኋለሁ። ቪዲዮን እስከ መጨረሻው ተከታተሉ። ከዛ በፊት ግን ለጤናማና ለተስተካከለ አመጋገብ መታወቅ ያለባቸውን አምስት መሰረታዊ ነገሮችን ማወቅ ይኖርባችኋል። አንደኛ፣ የትኞቹን የምግብ አይነቶችን በሳህኑ እንጠቀማለን፣ types of food። ሁለተኛ፣ በዛ ምግብ ውስጥ የሚገኙ ንጥረ ነገሮች ወይንም key nutrients እነማን ናቸው የሚለውን፣ በሶስተኛ ደረጃ መጠኑ እንዴት እንገድባለን ወይም portion size ምንለው፣ በአራተኛ ደረጃ የምንመገብበትን የምግብ የሰዓት ልዩነት eating schedule በጣም ወሳኝ ነገር ስለሆነ፣ በአምስተኛ ደረጃ የምንወስደውን ፈሳሽ ወይም መጠጥ አይነቶችን እናያለን። ሰባት የምግብ አይነቶች አሉ። እነዚህ እንግዲህ አትክልት፣ ፍራፍሬ፣ ጥራጥሬዎች፣ ፍሬዎች፣ ኦቾሎኒ ዝርያዎች፣ ስጋና የዶሮ ውጤቶች፣ አሳና ሌሎች የባህር ምግቦች፣ ወተትና የወተት ውጤቶች፣ እንቁላል የመሳሰሉት እነዚህ የምግብ አይነቶች ናቸው። በእነዚህ ምግቦች ውስጥ ደግሞ ስድስት ንጥረ ነገሮች አሉ። Key nutrients የምንላቸው አራት macronutrient፣ ሁለት micronutrient። Micro የምንላቸው በአነስተኛ መጠን የምንወስዳቸው ወይም የምንመገባቸው፣ macro የምንለው መጠናቸው በዛ ባለ ሁኔታ ሰውነት የሚፈልጋቸው። Macro የምንላቸው ካርቦሃይድሬት፣ ፕሮቲን፣ fat ና ውሃ። Micro የምንላቸው ቫይታሚንና ሚነራሎችን ይይዛል። ስለዚህ እነዚህ የዘረዘርናቸው ምግቦች በውስጣቸው እነዚህ ንጥረ ነገሮችን ይዛል ማለት ነው። የትኞቹ ምግቦች የትኛው nutrient ወይም ንጥረ ነገሮችን ይይዛል የሚለውን በመጠኑም ቢሆን መረዳትና ማወቅ እጅግ በጣም ይጠቅማል ማለት ነው። ሌላው portion size ነው። አንዳንድ ጊዜ ምግቡ በጣም ጤናማ ይሆንና መጠን ከፍ ካደረግን ወደ ጎጂ ወደ መሆን ደረጃ ይሄዳል። በሌላ ጊዜ ደግሞ የምግብ size አሳንሰን የምንወስድ ከሆነ እንዲሁም ደግሞ ጎጂ ወይም የጤና ጉዳት ሊያስከትል ይችላል። ስለዚህ portion size በጣም ወሳኝ ነው ማለት ነው። ሌላኛው የምንመገብበት የምግብ የሰዓት ልዩነት frequency eating schedule የምንለው ይሄም በጣም ወሳኝና ለብዙ ጤና ችግሮች መሰረታዊ ችግር የሆነ የአመጋገብ ስልት ስህተት ነው። በተለይ ቶሎ ቶሎ በምንመገብበት ጊዜ እጅግ በርካታ የሆኑ የጤና ችግሮችን ይከሰታሉ። ያንን ልብ ማለት ይፈልጋል ማለት ነው። ስለዚህ በዛሬ ቪዲዮ የምናየው በዋናነት plate method የምለው አንድ ሰሃን እንወስዳለን። ሰሃኑ size ኡ መወሰን አለበት። ሰሃን 9 ኢንች ወይንም ወደ 22 እስከ 23 ሴንቲሜትር የሚደርስ normal ወይም regular የሆነ ሳህን ቤት ውስጥ የምንጠቀመው እንወስዳለን። ሳህኑን ምንድነው የምናደርገው? ለሁለት እንከፍላለን። መጀመሪያ ምናባዊም ሊሆን ይችላል። ያን ያህል perfect መሆን የለበትም። Imaginary line በዚህ ለሁለት እንከፍላለን። ከዛ በ50% በግማሹ አትክልት እናደርጋለን ማለት ነው። አትክልቶች የምንላቸው ብዙዎቻችን አትክልት ሲባል በአእምሯችሁ ይመጣው ጎመን ምናምን፣ በጣም በብዙ ቁጥር የሚቆጠሩ የአትክልት አይነቶች አሉ። በሀገራችን ውስጥ እንግዲህ ጎመን አይነቶች ጥቅል ጎመን፣ አበሻ ጎመን፣ ሰላጣ ምናምን እያልን የተወሰኑትን ልንጠራ እንችላለን። እጅግ በርካታ ብዙ አይነት የአትክልት አይነቶች አሉ። በተለይ ውጭ ሀገር ያላችሁት food store ላይ ስትገቡ እንግዲህ ያለውን የምግብ አይነቶች ምን ያህል እንደሚያወዛግቡ ያየ ሰው ያውቃል። ስለዚህ አትክልት አይነቶች ብዙ ናቸው። አሁን አሁን ግን በሀገራችን ውስጥ ራሱ በብዛት እየመጡ ነው ያለው። ስለዚህ 50% ኡን በአትክልት ነው የምንሞላው። ከዛ ቀሪውን 50% ለሁለት እንከፍላለን። አንድ አራተኛ፣ አንድ አራተኛ፣ አንድ አራተኛውን ቀጥሎ በፕሮቲን እንሞላለን ማለት ነው። ፕሮቲን ሁለት አይነት ነው፣ ከእንስሳት የሚገኙ እና ከእጽዋት የሚገኙ። ከእንስሳት የሚገኙ የፕሮቲን ምንጮች ስጋ፣ ዶሮ፣ አሳ፣ እንቁላል፣ አሳማ የመሳሰሉ ናቸው። ከእጽዋት የሚገኙ የፕሮቲን source ኦች ደግሞ እንደ ባቄላ፣ አተር፣ ምስር፣ ክክ የመሳሰሉት፣ ቦሎቄ፣ እነዚህ legumes ወይም lentils የምንላቸው በጣም በፕሮቲን የበለጸጉ ናቸው። የእጽዋትና የእንስሳት ፕሮቲኖች እጅግ በጣም የተለየ ባህሪ ነው ያላቸው። ከእጽዋት የምናገኛቸው ፕሮቲኖች በጥራታቸው በጣም ከፍ ያሉ፣ እጅግ በጣም ጤናማ የሆኑ ስለሆኑ በተለይ ለስኳር በሽታ ታማሚዎች ተመራጭ የሚሆኑ የፕሮቲን አይነቶች ናቸው። ከእንስሳት የሚገኙ ፕሮቲኖች ብዙ ጊዜ ከቅባት ጋር አብሮ ነው የሚኖሩት። ስጋ፣ ዶሮ፣ እንቁላል። ስለዚህ ፕሮቲንና fat ብዙ ጊዜ አብሮ ነው የሚገኙት። ወተት ብንወስድ ራሱ ወተት ውስጥ ካርቦሃይድሬት አለ፣ እንደገና fat አለ፣ ሌሎች ቫይታሚኖች ምናምን የተለያዩ ነገሮች ቢኖሩም ማለት ነው። ስለዚህ በአንድ አራተኛው ፕሮቲን እንሞላለን። ፕሮቲን ስንጠቀም ግን የቅባት አይነትን ልብ ማለት ይፈልጋል። ምክንያቱም ከእንስሳት ላይ የሚገኙ ቅባት አይነቶች saturated fat ስለሚኖራቸው ማለት saturated fat ለጤናችን በጣም ጎጂ የሆኑ የቅባት አይነቶች ስለሆኑ መጠናቸው ከፍ በሚልበት ጊዜ ጎጂ የሆኑ ቅባት አይነቶች ደም ውስጥ እነዚህ low density lipoprotein፣ triglyceride የሚሉትን መጠናቸው ከፍ እንዲል ሊያደርግ ይችላል። ስለዚህ እነዚህን ቅባት አይነቶችን ልብ ማለት ይፈልጋል። ይህ ፍርሃት ካለ ያን ፍርሃት ለማስወገድ ከእጽዋት የሚገኙ ፕሮቲኖችን ምርጫ ማድረግ ይቻላል ማለት ነው። ስለዚህ አንድ አራተኛው ፕሮቲን ነው። አንድ አራተኛው ቀሪው ደግሞ ካርቦሃይድሬት ነው። ኃይል ሰጪ ምግቦች እነዚህ እጅግ በጣም ብዙ አይነት ካርቦሃይድሬት አይነቶች አሉ። ከዛ ውጪ side ላይ የምናደርጋቸው አሉ። መጠጥ፣ የመጠጥ አይነቶች በተለይ ለምርጫ ለድርድር የማይቀርበው ውሃ ነው። ከዛ በመቀጠል ሌሎች ካሎሪያቸው ዜሮ የሆኑ መጠጦች ቡናም ሊሆን ይችላል፣ ሻይም ሊሆን ይችላል። ሌሎች ካሎሪ ዜሮ የሆኑ ሌሎች መጠጦችም ሊገቡበት ይችላል። ሌላው ፍራፍሬ ነው። ፍራፍሬ በ side መጠቀም የምንችለው ወተትና ፍራፍሬን፣ ወተት ካለ ፍራፍሬን መተው ይቻላል፣ ወይም ፍራፍሬ ካለ ወተቱን መተው ይቻላል። እንዲሁም ፍራፍሬዎች እጅግ በርካታ የጤና ጥቅሞች የሚሰጡ ስኳር በሽታ ታማሚዎች መጠቀም ጥቅም ይሰጣል ብቻ ሳይሆን አንድ ሰው ካልተጠቀመም ጉዳት ሊያስከትሉ የሚችሉ የምግብ አይነቶች ናቸው ማለት ነው።